የሆነ ብስቅም ምን ብልም በጣም ጭንቀት ላይ ነው ያሉት ውድ ቤተሰቦች። የኔን ድምፅ ሳሰማ ወይ ድምጿን ሳታሰማኝ መቼም እንደዚያ ደህና አይደለችም። በቃ እኔ እውነት ውድ ቤተሰቦች ይሄን የምታዩ ቪዲዮ ካላችሁ በቃ እስቲ አጠገባችሁ ካለች ወይ ደግሞ ካያችኋት ንገሯት። የእውነት ይሄን ቪዲዮ ካያችሁ።
የኔ ወዳጅ የት ናት? የት ናት? የት ናት? የኔ ፍቅር የት ናት? የኔ ምላት፣ የኔ ምላት ወዳጄ የት ናት? ፍላጎቴ ለኔነቴ ፈጣሪ ሰምቶ ያቆያት ጸሎቴ።
ከቆምንበት ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካውጋንበት ቁጭ ብዬ እተክዛለው፣ ውብ ጨዋታና ሳቅሽን አስታውሼ እህላለው፣ ተክዛለው፣ አስባለው፣ አስባለሁ።
ግን ደግሞ ቃል ገብቼላታለሁ። ያንን ነገር ላለማድረግ ቃል ገብቻለሁ። ቃሌ ማፍረስ እንዳይሆንብኝ ብዬ ነው እንጂ። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ፈጣሪ ይመስገን ደህና ነኝ። እንግዲህ ሰላሙን፣ ጤናውን፣ ደስታውን እንደ ሁሉም ጊዜ ብዝት እንዲላችሁ እየተመኘው ዛሬ እንግዲህ አየሩ ትንሽ ቀዝቀዝ ብሏል። ክረምት ነው እንደምታውቁት፣ ድምፄም ሊቀየርባችሁ ይችላል። ያው አየሩ ስለተቀየረ ነው። ጎርነን ካለባችሁ ይቅርታ እየጠየቅኩኝ ያው እንዳይበርደኝም ትንሽ ደረብረብ አድርጌያለሁ ዛሬ። እና ውድ ቤተሰቦቼ ዛሬ ዋነኛ ምክንያት የመጣሁበት እነግራችኋለሁ። ብዙ ነገር ተፈጥሯል። ግን ደግሞ ከዛ በፊት ትንሽ እስቲ ስለ ሪች እና ስለ ዮኒ አንዳንድ ነገር ልበላችሁ። ያው comment section ላይ ብዙ ነገር እያነበብኩኝ ነበር። ከዚህ በፊት የተቀረጹት ቪዲዮዎች የተለቀቁት ላይ ሀሳብ አስተያየታችሁን እያነበብኩኝ ነበርና ልክ ናችሁ እናንተ እንዳላችሁት በእናንተ በኩል ልክ ነው። እኔ ደግሞ ዮኒ ወንድሜ ከምትሉት በላይ የማከብረው የምወደው ጓደኛዬ ብቻ አይደለም፣ ከዚህ በፊትም ተናግሬዋለሁ፣ ወንድሜም ጭምር ነውና ለእሱ ጥሩ ከመመኘት ያለኝ ጉጉት ነው እንደዛ ያጣደፍኩት። ስለ ሪች ደግሞ ስትነግረኝ ስሜቴ ትንሽ ስለተነካ ነው። እኔም ያሳለፍኩበት ነገር ስለሆነ ትንሽ ከብዶኝ ነው እንደ ነገሩን አቻኩዬ አጣድፌ ላናግራቸው የሞከርኩኝ። ያው ጥፋት ከሆነ እንግዲህ ይቅርታ እየጠየቅኩኝ እንደ ክፋት እንዳታዩብኝ ወይ ደግሞ ችኩል ሆኜ አይደለሁም። ነገሮችን ረጋ ብሎ የማየት ባህሪ አለኝ። ግን የዛኔ የኔ እንጃ የሆነ እንዴት እንደሆነ አላውቅም። የእሷ ሁኔታና የነበራትን ሁኔታ ሁላችሁም አይታችሁታል ውድ ቤተሰቦቼ እና በጣም በጣም ያሳዝን ነበር። እኔም feel ስላደረኩኝ ነው። እኔም ያሳለፍኩት ነገር ስለሆነ በፍቅር ትንሽ መጎዳት ይከብዳል። በቃ የኔ ዕጣ ፋንታ ስላችሁ የኔ ያሳለፍኩትን ነገር በእሷ ላይም እንዳይደርስ ብዬ ነው። ሰው ሲያፈቅር ከልቡ ሲሆን ማለት ነው የምር በጣም ይጎዳል እና ያንን ነገር ቶሎ እንዲፈታ ብዬ ነው እንደዚህ ያጣደፍኩት እንጂ እናንተ እንደምትሉት ያው ችኩል ሁኜ ምናምን አይደለም። ያው አንዳንድ ብላችሁ አንዳንድ comment ኦችም ሚዲያ ላይ ምናምን የሚያወጣ ነገራችሁ ብላችሁ ጽፋችኋል። ያም ልክ ናችሁ። ግን ደግሞ እኩል ቤተሰቦቻችን ናቸው። ስለኛ ነገር እናንተም ይመለከታችኋል። ሀሳብ አስተያየታችሁ፣ ምክራችሁን እንድንቀበል ብለን ነው ይህን ነገር ወደ እናንተ የምናስተላልፈው። ያ ነገር ሀሳብ ስትሰጡን ነገሮች ይቀሉናል በማለት ነው ለእናንተ የምናሳውቃችሁ እንጂ ሁሉንም ነገር ወደ ሚዲያ እናውጣውም ወይ ደግሞ ሳናወራ ቀርተን ምናምን አለም ለብቻችን። የዛኔም እኩል ከእናንተ ጋር ነግሬው ያለውን reaction አይታችሁ ምን አይነት ሀሳብ እንደምትሰጡኝ፣ ምን አይነት ነገር ምክር እንደምትሰጡ ለመቀበል በሚል ሀሳብ ነው እንጂ ይህን ያህል ምንድን ነው የሚባለው አይና አውጣ ወይ ደግሞ ሰው ሳናከብር ወይ ደግሞ ሚዲያ ላይ ምናምን የማይወጣ ነገር ሳናቀርተን አይደለም። ውድ ቤተሰቦች፣ ካጠፋና እንደዚህም ይቅርታ ጠይቃለሁ። በጣም እናከብራቸዋለን። በጣም እወዳችኋለሁ። ሁላችንም የምር በጣም እናከብራችኋለን፣ በጣም እንወዳችኋለን ቤተሰቦቻችን። ለእናንተ ያለን ክብር ለየት ያለ ነው እና ካጠፋን እንግዲህ ይቅርታ። ዛሬ የነ ዮኒንና የነ ሪቺን ጉዳይ እልባት ሳናደርስ አይደለም፣ አውርተናል። በውስጥ እናንተ ካሜራ ላይ ያልወጣ ብዙ ነገር አውርተናል እና እስቲ ቀጣይ ላይ አንድ ላይ ሆነን ወይ ደግሞ ሰብሰብ ብለን ያለውን ነገር ሶስታችንም አንድ ጠረጴዛ ላይ ሆነን የምንወያይበት ነገር ይኖራል። ከእናንተ ጋርም ለእናንተ ማሳወቅ ስላለብን ነው የምላችሁ ውድ ቤተሰቦች። እኔ ዮኒ የምር ውድ ቤተሰቦች አግብቶ ትዳር ይዞ የራሱን ህይወት ጀምሮ እንዳይ እፈልጋለሁ። ምክንያቱም በጣም በፍቅር የተጎዳ ሰው ነው፣ የተካደ ሰው ነው በፍቅር። ከዚህ በፊትም ታውቁታላችሁ እናንተም ከኔ በላይ እንዲሁም ስለ ዮኒ እናንተ ታውቃላችሁ ብዬ አስባለሁ አንዳንዴ። እና እሱ ህይወት ተስተካክሎ ትዳር ይዞ ጥሩ የህይወት አጋሩን ይዞ ማየት ስለምፈልግ ነው እንደዚህ የምቸኩለው ምጓጓው እንጂ በሌላ ነገር አይደለም። ውድ ቤተሰቦች፣ በጣም ማከብረው በጣም የምወደው ወንድሜ ነው። የእውነት ከምትሉት በጣም በጣም እወደዋለሁ። እንደ ወንድሜ ነው፣ ጓደኛዬም ማለት ይከብደኛል ይሁን ለእኔ ማለት ነው። ሪችም እንደምታዩት ነው። በጣም የተረጋጋች ሴት፣ ደርባባ፣ ነገሮችን ሰከን ብላ አገናዝባ የምታረግ ሴት ነች። በጣም ብዙ አመት ጠብቀዋለች። ዮኒን የልጅነት ፍቅሯ ነው። ምን ውስጣቸው ላይ ምን እንዳለ ያው ሰው ራሱ ነው የሚያውቀው፣ ፈጣሪና አንድ ሰው ራሱ ነው ውስጥ ያለውን ነገር የሚያውቀው። ግን ደግሞ ፊትም አይተህ ማንበብ፣ የሰው ልጅ ፊት አይቶ የማንበብ ችሎታ ሰጥቶታልና እኔ የእውነት የምመኘው አንድ ላይ ቢሆኑ ደስ ይለኛል። የእውነት ምክንያቱም ጥሩ ሴት ትመስለኛለች። የእውነት ውድ ቤተሰቦች እስኪ እናንተ ምን ትላላችሁ? በእኔ በኩል ወንድሜ አብሯ ብትሆን ተረድቷት፣ ያው እኔ መቼም በእሱ ጣልቃ አልገባም፣ ላስገድደውም አልፈልግም፣ መብቱም የለኝም። ግን ደግሞ ያው አንዳንድ የሆነ ነገር ሲመጣ እንደ ጓደኛ እንደ ወንድማዊ ምክር ነው መለገስ የምችለው እንጂ ግዴታ እሷን ከአንተ ጋር ትሁናን የማለት መብትም አቅሙም የለኝም። እና ውድ ቤተሰቦቼ እስካሁን ባደረግኩት ነገር ወይ ደግሞ ባደረግነው ነገር ጥፋት ካለብን ይቅርታ እየጠየቅን፣ ዛሬ ዋነኛ ምክንያት የመጣሁበት ደግሞ በጣም ጨንቆኛል። የእውነት ጭንቀት ላይ ነው ያለሁት። እኔ እንዴት እንደምሆን አላውቅም። ስለ ብሌን ጠይቃችሁኛል፣ ስለ አጎቷ ጠይቃችሁኛል። ግን መመለስ ስላልቻልኩኝ ነው እስካሁን ዝም ያልኳችሁ። በጣም ተጨንቄያለሁ። የሆነ ብስቅም ምን ብልም በጣም ጭንቀት ላይ ነው ያለሁት ውድ ቤተሰቦች። እኔ እንጃ እንዴት እንደምሆን አላውቅም። በጣም ጨንቆኛል የእውነት በስመ አብ እንዴት እንደምነግራችሁ አላውቅም። አሁን 2 ቀን 3 ቀን ሞላ፣ 3 ቀን ሊሞላኝ ነው አሁን በቃ ድምጿን ከሰማሁት በጣም ጨንቆኛል። ምን እንደሆነች አላውቅም። ክፍለ ሀገር ነው ያለችው። በዛ ላይ አጎቷ ታሟል። ምን እንደተፈጠረ እኔ የማስበው ራሱ መጥፎ መጥፎ ነገሩን ነው። ድምጿን እየሰማሁ አይደለም። ውድ ቤተሰቦች እኔ ጨንቆኛል። ማርያምን በጣም ነው የከፋኝ። ዛሬ የመጣሁበት ምክንያት ይሄ አንደኛ የመጣሁበት ምክንያት ይሄ ነው። ብሌን ኧረ በጣም ነው ጨንቆኛል። የኔ ውድ የእውነት ቤተሰቦች በጣም ነው የጨነቀኝ። ድምጿ ጠፋብኝ። መሆኑን ነው ያጣሁት። እኔ እንጃ እንዴት እንደምናገር አላውቅም። ውድ ቤተሰቦች 3 ቀን አንድ ቀን ነው ለሰዓታት እንኳን ድምጿን ሳልሰማ ስቀር በጣም ነው የሚጨንቀኝ። ያለችበት ሁኔታ በጣም ያስጨንቃልና እና ብሌን እኔ እንጃ ድምጿን አለመስማት ላይ ነው ይከብዳል። ያው ጭንቀት ላይ ችግር ላይ እንዳለች በሽተኛ ይዛ እንዳለች አውቃለሁ። ግን ደግሞ 3 ቀን ሙሉ ድምጿን አለመስማት ማለት ሌላ ነገር ነው እየሆነብኝ ያለው። ውድ ቤተሰቦች እንዴት እንደምናገር አላውቅም። አሁን ራሱ ይህንን ቪዲዮ የምቀርጸው ድንገት እንኳን ጓደኞቿ የሚያውቋት ሰዎች አይተው ምላሽ እንድትሰጥ ቢነግሯት ብዬ ነው፣ ወይ ደግሞ እንድደውልኝ ብዬ ነው ይህን ነገር እያረኩኝ ያለሁት። እናንተም ብሌን እንዴት ነች፣ አጎቷ እንዴት ነች እያላችሁ አንድም እሱ ነው እየጨነቀኝ ያለው። Comment ባነበብኩኝ ቁጥር የባሰ ጭንቀት እየጨመረ እየሄደ ነው ያለው። ላገኛት ድምጿ ልሰማ አልቻልኩም። በቃ የእውነት እኔ ከብዶኛል። እኔ ትንሽ ልቻለው ብዬ ነው እንጂ ውድ ቤተሰቦች በጣም እየከበደኝ ነው ያለው። ከአጠገብ ያለመኖሯ እሷ ለእኔ ምን ያህል ጉለት እንደሆነ አታውቁም። የእውነት በጣም ነው። እንዲህ እብደቷ ራሱ ናፍቆኛል። የእውነት ደግሞ እሷ እኮ እንደምትጫወተው እንደምታወራው አይደለች፣ እንደምትቀብጠው አይደለች። ከማታውቀው ሰው ጋር ማውራት አትችልም። በቃ የውስጧን ቢደብራትም የሆነ ጭንቀትን ቢኖርባትም እንደዚህ የማታውቀው የማትግባባው ሰው ከሆነ ማውራት አትችልም። እኔ ባህሪዋ እኔ ማንም እኔ የምጨነቀውም ይሄ ነው። በቃ ትጎዳለች፣ ቶሎ ነው sensitive ነገር ነች። እንደምትጫወተው እንደምትስቀው አይደለችም። ያው አንዳንድ ሰው እንኳን ካጠገቡ ያወራል፣ የሆነ ጭንቀት ሲኖርበት ምናምን አውርተው ይቀልለታል። እሷ እንደዛ አይደለችም። ከዚህ በፊትም ተናግሬዋለሁ። ከማታውቀው ሰው ጋር ከማትግባባው ሰው ጋር ጭንቀቷን ማውራት አትፈልግም። ብቻዋን ነው የምትብሰለሰለው። አሁን ደግሞ 3 ቀን ሙሉ እሷን አለማናገር ማለት ለእኔ ከባድ ነው። የእውነት የሆነ ነገር የሆነችብኝ ነው የሚመስለኝ። እኔ ከእሷ ውጭ ህይወት እንደሌለኝ ነው የማውቀው። የሆነ ነገር ከሆነች ማርያም እኔ ምን እንደምሆን አላውቅም። እና የኔ ፍቅር በጣም ናፍቀሽኛል የእውነት። ቢያንስ እንኳን ድምፅሽን አሰሚ። ቤተሰቦቻችንም እየጠየቁኝ ነው። ምን ብዬ ልንገራቸው? እሺ ዝም ብዬ ደህና ነሽ ማለት ምን ከበደኝ። ደህንነትሽን ሳላቅ ሳላጣራ ለእነሱ መናገር ራሱ ከበደኝ። እኔ ያለሁበት ሁኔታ ተውት፣ ይከብዳል በጣም። አይደለም ድምፅሽን ሳልሰማ ቀርቼ አጠገቤ እያለሽ እኮ ትናፍቂኛለሽ የኔ ፍቅር። እኔ ካላንቺ ህይወት ከባድ ነው ማሬ። በጣም ነው የናፈቅሽ። አውቃለሁ የማይመች ቦታ ላይ ልትሆኚ ትችያለሽ። በእኔ እንደማጨክኝ አውቃለሁ። ግን ደግሞ ቢያንስ በሆነ ነገር እንዴትም ብለሽ በቃ ድምፅሽን አሰሚኝ። የእውነት የኔ ፍቅር እርግጠኛ ነኝ በጤናዋ እንደዚህ አትሆንም። እኔ የሆነ አደጋ ደርሶባት ነው ብዬ ውስጤ እንደዛ ነው እየነገረኝ ያለው እንጂ በጤናዋ በደህናዋ የኔን ድምፅ ሳሰማ ወይ ድምጿን ሳታሰማኝ መቼም እንደዚያ ደህና አይደለችም። በቃ እኔ የእውነት ውድ ቤተሰቦች ይሄን የምታዩ ቪዲዮ ካላችሁ በቃ እስቲ አጠገባችሁ ካለች ወይ ደግሞ ካያችኋት ንገሯት። የእውነት ይሄን ቪዲዮ ካያችሁ በጣም ተጨንቄያለሁ። እኔ ምን እንደሆነች ማወቅ እፈልጋለሁ። ምን ደረጃ ላይ እንዳለች ማወቅ እፈልጋለሁ። የኔ ፍቅር በጣም ነው የጨነቀኝ። የእውነት ተነስቼ ራሱ ሂድ ሂድ እያለኝ ነው የእውነት። ግን ደግሞ ቃል ገብቼላታለሁ። ያንን ነገር ላለማድረግ ቃል ገብቻለሁ። ቃሌ ማፍረስ እንዳይሆንብኝ ብዬ ነው እንጂ እንዴት እንደምነግራችሁ በጤናዋ እንደዚህ አትሆንም። የእውነት በጤናዋ እንደዚህ አትሆንም። እንደምላችሁ አላውቅም። የኔ ፍቅር ማዕረኝ please እባክሽ ይሄን ቪዲዮ እንኳን ካየሽው የኔ ውድ እባክሽ፣ እኔ በጣም ጨንቆኛል። የእውነት ጭንቅላቴ ጥሩ ነገር እያሰበ አይደለም። ያለሽበት ሁኔታ ይህን ነገር እንዲያስብ እያደረገኝ አይደለምና እባክሽ የኔ ፍቅር ይህንን ነገር የምታዩ ከሆነ ቶሎ ምላሽ ስጪኝ። የሆነ በጭንቀት ልፈነዳልሽ ነው። ምግብ መብላት እንኳን አልቻልኩም። የኔ ንግስት፣ ለእኔም ምን እንደሆንሽ ታውቂያለሽ አንቺ። ያማ እባክሽ በጣም ብዙ ሞከርኩኝ ላገኝሽ። በቃ ምንም ላገኝበት የምችለው መንገድ ሁሉም ዝግትግት አለብኝ የኔ ማር። ቢያንስ እንኳን ይህን ቪዲዮ የምለቀው ድንገት እንኳን ሰው አይቶት ከነገረሽና አውቃለሁ በእኔ እንደማጨክኝ የሆነ ነገር ሆነሽብኛል። የእውነት የሆነ ነገር ሆነሽብኛል። በቃ እሺ ምን እንደሆንሽ ንገሪኝ። ለምን ብቻሽን ትጎጂብኛለሽ? የኔ እናት አለሁኝ እኮ ቃል ተገባብተን አይደል? ምንም ነገር እንዳትደብቂ። ለምን ብቻሽን ሁሉንም ነገር ትሸከሚያለሽ? ያማ እባክሽን የኔ ፍቅር ምንም ቢሆን ሁሉም አብረን እንቀበለዋለን። እሺ እንወጣዋለን። ሁሌም ከጎንሽ ነኝ። ይህን ማወቅ አለብሽ። እባክሽ ተጨንቄያለሁ ማሬ። የእውነት በጣም ነው የተጨነቅኩ። የሆነ ነገር የሆንሽብኝ ነው የመሰለኝ። የሆነ ነገር ከሆንሽ እኔ ሰው አልሆንም። የእውነት ምንም እንዲነካሽም አልፈልግም። በጤናሽ አይደለም እንደዚህ እየሆንሽ ያለሽው አውቃለሁ። ደህና ብትሆኚ ድምፅሽን ታሰሚኝ ነበር። 3 ቀን 2 ቀን ሙሉ መጥፋት ማለት ድምፄም ሳትሰሚ ራሱ እንደማቆይ አውቃለሁ። እና የሆነ ነገር ሆነሻል የኔ ፍቅር። እሺ። የኔ ፍቅር ታውቂያለሽ፣ አንቺ የሌለሽበት ህይወት ለኔ ምንም ነው። እና please የኔ ፍቅር አውቃለሁ በደህናሽ እንዳልሆነ አውቃለሁ። አሁንም ደህና ብትሆኚ በእኔ አትጨክኝም የኔ ፍቅር አውቃለሁ። ግን በቃ እሺ ያለውን ነገር አብረን እንወጣዋለን። ይህን ቪዲዮ ካየሽውም ሰውም አይቶ ከነገረሽ please እባክሽ ሰከንድ ሳትፈጅ ምላሽ እንድትሰጪኝ እፈልጋለሁ። እኔ አንቺ የሌለሽበት ህይወት ለእኔ ምንም ነው፣ መኖር እራሱ አልፈልግም አንቺ ከሌለሽ። የኔ ፍቅር የእውነት አጨክኝብኝማ፣ አውቃለሁ እንደማጨክኝብኝ። ሁሌም እወድሻለሁ፣ አፈቅርሻለሁ የኔ ፍቅር። ምንም እንድትሆኝብኝ አልፈልግም። የመጣውን ነገር ሁሉ በጸጋ እንቀበላለን። እሺ የሆንሽውን ነገር ካለም ንገረኝ። ቃል እንደገባሽኝ አንዱን ነገር አልደብቅህም ብለሽኝ የለ? በቃ ብቻሽን ነገሮች ሁሉ አተብሰልሲ። ጭንቀትሽም ጭንቀቴ ነው፣ ሀዘንሽም ሀዘኔ ነው፣ ደስታሽም ደስታዬ ነው እና ሁሌም ከጎንሽ ነው። በቃ ሁሉም ነገርሽን መካፈል እፈልጋለሁ የኔ ፍቅር። ሁሌም ኑሩልኝ። ምንም ክፉ እንዲነካሽ አልፈልግም እማ። እወድሻለሁ፣ አፈቅርሻለሁ ከምታስቢውና ከምትይው በላይ። እንግዲህ ውድ ቤተሰቦቼ ስላለው ነገር ያልነገርኳችሁ፣ ስለ ብሌን ስለ ማህዬ ምንም ነገር ያልነገርኳችሁ እኔ ምንም ድምጿን መስማት ስላልቻልኩኝ ነው። ጭንቀት ላይ ነው ያለሁት አሁን። እንግዲህ ጥሩ ነገር ጠብቃለሁ። ይህን ቪዲዮ አይቶ ሰው ሊነግራት ይችላል፣ ወይ ደግሞ በድንገት እንኳን እሷ ያለችበት ሁኔታ አይታው ይህን ጭንቀቴን አይታ ምላሽ እንደምትሰጠን ተስፋ አደርጋለሁ። እግዚአብሔር ይመስገን ምንም እንዳትሆንብኝ ባለችበት ፈጣሪ እንዲጠብቅልኝ ጸሎት አደርጋለሁ። እኔ ፍቅር ተጨንቄያለሁ፣ የእውነት የሆነ ነገር በይኝ። ውድ ቤተሰቦቻችንም ተጨንቋል። ብሌን እንዴት ነች፣ አጎቷ እንዴት ነች እያሉ ነውና ምንም ደህንነትሽን ለመናገር ምንም ነገር ፍንጭ ስላላገኘሁ ነው እስካሁን ዝም ያልኩት። እና ማሬ እባክሽ ይህንን ቪዲዮ ካየሽው ወይ ደግሞ ይህን ቪዲዮ ሰው አይቶ ከነገረሽ አውቃለሁ ደቂቃዎች እንደማፈጂ ሰከንዶች እንደማፈጂ ምላሽ ለመስጠትና ምላሽን እጠብቃለሁ የኔ ፍቅር። ካልሆነ በጭንቀት ጧ ብዬ ልፈነዳልሽ ነው። ሁሌም እወድሻለሁ፣ አፈቅርሻለሁ። ኑሪልኝ የኔ እናት። ምን ልበል ከዚህ በላይ ምንም ማለት አልችልም። እንግዲህ ውድ ቤተሰቦች